በኋላ ለምኖ መልሶ አላህ ምሕረት አድርጎለት ገባ ይባላል እና ሀዲሱ እውነት ነው ወይ? ጥያቄ ከማቅረብ በፊት።
አዎ፣ ሀዲሱ ትክክል ነው። ማብራሪያ ትፈልጋለህ?
እሺ አብራሪ። እሺ።
እሺ ኡስታዝ አለ ሙዓዝ?
አዎ፣ እጄን አስገብቼ እሱ ጋር ነው ያለሁት፣ አይመቸኝም። አውሩ።
ጥሩ እሺ። በመጀመሪያ ማንኛውም ሰው እዚህ ምድር ላይ ያለው ሀታ ለው ነቢያቶች ቢሆን በአላህ እዝነት ነው እንጂ የሚገቡትኝ በስራቸው አይደለም። በስራቸው አይደለም ሲባል ምን ለማለት ተፈልጎበት መሰለህ? የእነሱ ስራ ከአላህ ሱብሓነሁ ወተዓላ ረህመትና እዝነት ጋር ሲወዳደር የእኛ ስራ ምንም ስላልሆነ ነው። ገብቶሃል? የእኛ ስራ ከአላህ ሱብሓነሁ ወተዓላ ከሰጠን ጸጋና ኒዓማ ጋር ቢወዳደር የእኛ ስራ እዚህ ግባ የማይባል፣ እንዳልከው አሁን የአይን ኒዓማን ያክል እንኳን መመዘን የሚችል አይደለም። ነገር ግን ይሄ ምንድነው የምንሰራው ስራ ታዲያ ምንድነው ሲባል ሰበብ ነው። ሰበብ ይሆን ሁሉ ማንም ሰው በስራው አይገባም። ሀታ እርሶም ቢሆኑ አንድ እርሶም ቢሆኑ አላቸው ያለ መልእክተኛ ሰሃባዎች ማለት ነው። አዎ እኔም ብሆን አላህ ሱብሓነሁ ወተዓላ በእዝነቱ ካላዘነልኝ በስተቀር አሉ ያላህ መልእክተኛ። ስለዚህ የአላህ እዝነት ከሁሉም ነገር ላይ አስፈላጊ ነው። ወይም ደግሞ የአላህ ሱብሓነሁ ወተዓላ እዝነት ከሌለበት ምንም ነገር ልናደርግ እና ልናሳካ አንችልም። የእኛ ስራ ሰበብ ነው እንጂ የሚሆነው አላህ ሱብሓነሁ ወተዓላ እዝነት ጋር ሲወዳደር የአይናችንን ያክል እንኳን መመዘን እንደማይችል ለማሳየት ነው እዚህ ጋር ሀዲሱ የመጣው ማለት ነው። ያ ማለት ግን ስራ አያስፈልግም ማለት አይደለም። መስራት ግዴታ ነው። መስራት አለብን። ሰበብ ማድረስ አለብን። አላህ ሱብሓነሁ ወተዓላ ያዘዘንን ነገር መስራት አለብን። ነገር ግን እዚህ ጋር ለማለት የተፈለገበት እንዳልኩ ይሄ መወዳደር ግን አይችልም ከአላህ ሱብሓነሁ ወተዓላ እዝነት ጋር፣ ከአላህ ሱብሓነሁ ወተዓላ ከሚሰጠን ረሕመት ጋራ መወዳደር ስለማይችል ነው ይሄንን ነገር የተባለው።
ስለዚህ ጀነት የሚገባው በአላህ ራህመት ነው እንጂ በስራችን አይደለም ማለት ነው።
አዎ፣ በአላህ እዝነት ነው። ያ ማለት ግን ስራችንም ምንም አያዋጣም ማለት አለ። ስራ መስራት ግዴታ ነው። ስራ መስራት አለብን።
እሺ የአላህ እዝነት ለማግኘት ምንድን ነው የምናደርገው?
ያዘዝንን መታዘዝ፣ ከከለከለን ነገር መከልከል፣ ማመን።
ከሆነ ስራ ነዋ፣ በስራ ሆነ ማለት ነው።
በስራ አይደለም። የአላህ እዝነት ቅድም እንዳልከው ነው። የአላህ እዝነት ከኛ ስራ ጋራ መወዳደር አይችልም። ለምሳሌ በእኛ ስራ ጀነትን ማግኘት አንችልም። ምክንያቱም ጀነት ጋሊ ስለሆነች፣ በጣም ውድ ስለሆነች የኛ ስራ ቢመዘን የአይናችን የተሰጠንን ኒዕማ ያክል እንኳን፣ የተሰጠንን ጸጋ የአይናችን ጸጋን ያክል እንኳን አይመዝንም ነው የምልህ። ስራችን ምንም አይነት አንድ ሰው ሺህ ዓመት አምላክን አላህ ሱብሓነሁ ወተዓላ በብቸኝነት እያመለከ ቢኖር ስራው ሚዛን ላይ ሲቀመጥ ካላህ እዝነት ጋር አይመዝንም። ገብቶሃል? ያላህ እዝነት ያመዝናል። የአላህ ሱብሓነሁ ወተዓላ እዝነት ከባድ ስለሆነ ማለት ነው። ስለዚህ የኛ ስራ አይደለም፣ የአላህ እዝነት ነው የሚያስገባን ሲባል ምንድነው?
ገብቶኛል፣ እሱ እኮ ገብቶኛል። አሁን በአላህ እዝነት ከሆነ የምንገባው ምንም ብንሰራ የአላህ እዝነት ካላገኘ ማንገባ ከሆነ የአላህ እዝነት ደግሞ ለማግኘት ምንድን ነው እንትኑ criteria ው ምንድን ነው?
መስራት የአላህ እዝነት ለማግኘት ያዘዝህን መታዘዝ አለብህ፣ ያከለከለህን ነገር መከልከል አለብህ።
ስለዚህ በስራዬ መኩራት አለብኝ ማለት ነው።
በስራህ መኩራት የለብህም። በስራህማ መኩራት የለብህም። ለምንድን ነው በስራህ የምትኮራው? አላህ ሱብሓነሁ ወተዓላ ስትሰራ ራሱ ያለህን እዝነት መከጀል መቻል አለብህ። እኔ የአላህ ሱብሓነሁ ወተዓላ አምልኪ ባለኝ ሰዓት አመልካለሁ፣ ወይም ደግሞ ባዘዘኝ እታዘዛለሁ፣ ከከለከለኝ ነገር እከለከላለሁኝ። ያንን ነገር ግን ሳደርግ የአላህ እዝነት ከእጅዬ መሆን አለበትኝ። ሁለቱንም አብሬ ማስኬድ አለብኝ። አላህ ያዝንልኛልና አላህ ገፉሩ ረሒም ነውና እንደፈለግኩ ልሆን ማለት አልችልም። አላህ ሱብሓነሁ ወተዓላ ሸዲዱ ልዕቃብም ነው። አላህ ሱብሓነሁ ወተዓላ
ካልተመቸሽ ማለት ነው ሙዓዝ፣ ኡስታዝ ሙዓዝ ይመቸኛል ብለዋል። እሺ ልንገርሽ ብዬ ነው በ comment ስለጻፈልኝ ነው። ይቅርታ።
እኔ ጋር ነው እያወራህ ነው።
አዎ፣ አይ ካልተመቸሽ ማለት ነው ኡስታዝ ሙዓዝ አሁን እችላለሁ ስላለ ነው። እሺ።
እሺ ከተመቸ ቀጥል ኡስታዝ።
መጀመሪያ ጨርሰሻል? ዘራ?
አቤት።
ጨርሰሽ ከሆነ ችግር የለውም ቀጥላለሁ፣ ወይ ከፈቀድሽልኝ ማለት ነው።
ቀጥል። አይ እፈቅድልሃለሁ።
ካልሆነ ግን ጨርሽ።
አይ ችግር የለውም።
አየ አየ፣ ባረከላሁ ፊኪ። ወንድም ብርሃኑ ያነሳው ጥያቄ ስለ እንትን ጉዳይ ነው፣ ስለ ራህመት ጉዳይ። አንደኛ ቅድም የተነሳው ነጥብ፣ የተነሳው ሐዲስ ኢማም አልበይሀቂ የዘገቡት ሐዲስ ነው። እኔ እስከማስታውሰው ድረስ ሙስተድረክ አልኢማም ሐኪም ላይም ያለ ሐዲስ ነው። ሐዲሱ በሐዲስ ደረጃ ኢማም አልበይሀቂና ሙስተድረክ ላይም ያለው ሰሒሕ ነው ተብሎ እዚያ ጋር ይዘገብ እንጂ፣ ምክንያቱም እህታችን ዛህራ ያየችው ያኛውን እዛ ጋ ያለውን ሁክም ነው። ወላኪን ሐዲሱ በሁሉም መንገዶቹ ሲታይ ሐዲሱ ስሓው ያን ያክል አይደለም። ይሁን እንለፈው፣ ሰሒህ ነው እንበል። ሐዲሱን ሰሒህ ነው ብለን በእህታችን ዛህራ በጀመረችው መንገድ እንሂድ። ወደ ጉዳዩ ስንገባ የረሕመት ጉዳይ ተነሳ። እዝነት የሚባለው ነገር በነገራችን ላይ የአላህ እዝነት ነው ጀነት የሚያስገባው ስንል በደንብ ከስር አስምረህ ማወቅ ያለብህ ሲጀመር ጀነት ለመግባት ራሱ ነው። ተግባባን? ጀነት ለመግባት ራሱ ነው። አንድ አባባል አለ ከአሐዲቶች እስቲንባጥ የተደረገና ከአሐዲቶች የተወሰደ ማለት ነው። እሱ ምንድን ነው? دخول الجنة بالفضل ومنزلتها بالعدل ይባላል። ጀነትን መግባት በአላህ ረሕመት ነው የሚገባው፣ በአላህ እዝነት ነው ጀነትን የምንገባው። ከገባም በኋላ ግን ቦታችንን የምናገኘው በስራችን ልክ ነው። ያ ማለት ምን ማለት ነው? አንድ ግለሰብ አላህን መገዛት አይደለም ሌት ተቀን አላህን ቢገዛ የአንዲትን አይን ወይ ደግሞ የአንዱን እጅ ዋጋ መክፈል አይችልም። በእርግጠኝነት ይሄ ፈጣሪ ከሰጠን ኒዕማ ጋር የሚስተካከል ነገር ነው፣ በንግግር ደረጃ ማለት ነው። ወላኪን ያን ነገር ማድረግ አይችልም ማለት አላህ ስብሓነሁ ወተዓላ አይምርም ማለት ነው ወይ? አንተ ቅድም ያነሳሃት ነጥብ አለች። እሱ ምንድን ነው? ምህረት ታዲያ በምንድን ነው የሚገኘው? ምህረት የሚገኘው አላህን በመታዘዝ ነው ስንል እንደዚያ ከሆነ 100,000 ብር ከከፈለ የ10 ብር ስራ ነው የሰራኸው። የንብረቱ ባለቤት ደግሞ 100,000 ብር ከፈለ። አንተ መግባት የምትፈልገው ወይ ደግሞ መግዛት የምትፈልጋት መኪና አለች። ያቺን መኪና ለመግዛት 100,000 ብር ነበር የሚያስፈልግህ። የሰራኸው የ10 ብር ስራ ነው። የስራው ባለቤት ደግሞ በጣም ተደሰተብህና 100,000 ብር ከፈለ በደስታ tip ብሎ ማለት ነው። ከዚያ በኋላ መኪናውን ገዛኸው።
መሐመድ ማለት ነው። በሁሉ ነገር ምንድን ነው እኩል ሆኑ። እነሱ ሰደቃ ይሰጣሉ፣ እነዚህ የሚሰጡት የላቸውም። በጣም በለጧቸውና በቃ መጨረሻ ላይ ያሏቸው በቃ ምንም ማድረግ አይቻልም።
ذلك فضل الله يؤتيه من يشاء አሉ። ሐዲሱ ራሱ ላስታውስህ፣ ስሙ ምንድን ነው የሚለው መነሻው ذهب أهل الدثور بالأجور የሚል ሐዲስ ነው። ሐዲሱ ራሱ የባለ ሀብቶች በአጅር ሄዱ፣ አጅሩን በደንብ አድርገው ይዘውት ሄዱ። መልካም ጥሩ ሐዲስ ነው ያመጣኸው። ይሄ ማለት አሁን ሐዲሱ ላይ የሚናገረውን ነገር ላስቀምጥልህ። በነገራችን ላይ ቅድም የተናገርኩትን ነገር በደንብ አልሰማኸውም መሰለኝ። ቅድም ስናገር መሀል ላይ ምንድን ነው ያልኩት? دخول الجنة بالفضل ነው ያልኩት። ጀነትን የመግባቱ ነገር በአላህ ቸርነት ነው። ከገባም በኋላ ግን ቦታችንን የምናገኘው በስራችን ልክ ነው ነው ያልኩ። ቅድም ስናገር እንደዛ ነው ያልኩት። መጀመሪያ መግባቱ በአላህ ረሕመት ነው። የአላህን tip ያሻል ወይ ደግሞ የአላህን ረሕመት ያሻል። መጀመሪያ ለመግባት ቅድም ምሳሌ ያደረግኩለትን ነገር እንድታስታውስ ነው tip ያልኩት እንጂ ስለ tip ጉዳይ አይደለም። የአላህ ረሕመት ነው፣ እዝነቱን ነው የምናሻው መጀመሪያ ለመግባት። ከገባም በኋላ ግን ጀነት ውስጥ የሚሰጠን በስራ ልክ ነው። እዚያ ጋር ሐዲሱ ምንድን ነው የሚናገረው? ሰሓቦች ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጡና አንቱ የአላህ መልእክተኛ ሆይ ذهب أهل الدثور بالأجور፣ ባለ ንብረቶች እኮ በአጅር ሄዱ። يصومون كما نصوم ويذكرون كما نذكر ويتصدقون ونحن لا نتصدق አሉ። ለፍዙ ራሱ እንደዚህ ነው ሐዲሱ የሚለው። እኛ ስንጾም ይጾማሉ፣ ዚክር ስናደርግ ያደርጋሉ። እንትን ላይ ደግሞ ምጽዋት ላይ ደግሞ እነሱ ይመጸውታሉ፣ እኛ ደግሞ የምንመጸውተው ነገር የለንም አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው መለሱላቸው? እንደዚያ ከሆነ ይሄንን ዚክር አድርጉ ብለው አስተማሯቸው። ትንሽ ቆይተው ተመለሱና አንቱ የአላህ መልእክተኛ ተው፣ gift አትስጡ፣ ባረከላሁ ፊኩም፣ gift አትስጡ፣ ባረከላሁ ፊኩም። ከዚያ በኋላ ምን አሉ? እነኚህ እኮ ባለ ሀብቶች እርሶ ያስተማሩንን ዚክር ተማሩና ልክ እኛ ዚክር እንደምናደርገው እነሱም ዚክር እያደረጉ ነው ብለው መለሱ። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ذلك فضل الله يؤتيه من يشاء፣ ያ ደግሞ የአላህ ቸርነት ነው። አላህ የቸረው ባሮቹን የፈለገውን ባሮቹን ይቸራል አሉ። ይሄ ምንድን ነው የሚናገረው ብለህ ስትል እነኚህ ሰዎች ያንን ንብረት የሰበሰቡት ለፍተው ነው ለፍተው አይደለም? ለፍተው ነው። ለፍተው ከሰበሰቡ ከነኚህ ሰዎች ጀነት ከገቡ በኋላ ከነኚህ በላይ በአጅር በምንዳ።
ሰርተው የሄዱና ሰርተው ያልሄዱ ሰዎች እኩል አይደሉም። ሰርቶ የሄደ ሰው ሲሄድ የበለጠ ያገኛል። ይሄ የሚያሳየው የአላህን ፍትሃዊነት ነው። ወደ ቅድሙ ነጥብ ደግሞ እንመለስ። ወደ መነሻ ነጥቡ ስንመለስ እዚህ ጋር ብር ያልሰጡት የነቢዩ ባልደረቦች፣ ብርሃኑ እየሰማኸኝ ነው አይደለ? ብር ያልሰጡት የነቢዩ ባልደረቦች ብር ያልሰጡት የነቢዩ ባልደረቦች ቢኖራቸው ኖሮ አይሰጡም ነበር?
እየሰማሁህ ነው፣ እየሰማሁህ።
ብሩ ቢኖራቸው አይሰጡም ነበር?
ስለዚህ Intention ኣቸውን ነው የሚያየው አላህ እያልከኝ ነው።
አመሰግናለሁ። ብር ቢኖራቸው ይሰጡ ነበር። ወላኪን እነሱ ስለሌላቸው ነው የሰጡት። ስለዚህ አላህ ሱብሓነሁ ወተዓላ እነኚህም ብር ሰጥቷቸዋል። እነኚህ ሲሰጡ አጅር ያገኛሉ። አጅሩን የሚያገኙት የነየቱበትን ያገኛሉ፣ የሰጡበትን ያገኛሉ። ያልሰጡት ደግሞ የነየቱትን ብቻ ነው የሚያገኙት። የመስጠቱን ነገር አልታደሉምና። ስለዚህ ጉዳዩ የሚዛናዊነት ጉዳይ ነው። ባለመስጠታቸው ያጡት እንጂ አላህ ሱብሓነሁ ወተዓላ ማንንም የበደለው አይደለም። ያ ረሕመት ያልኩህም ነገር ደግሞ እዚህ ጋር ሳይሆን ጀነትን የመግባትና ያለ መግባቱ ጉዳይ ላይ ነው። ከገቡ በኋላ ደግሞ በስራ ልክ ነው ጀነት የሚሰጠው ማለት ነው። ተግባባን አሁን?
አዎ ገብቶኛል። እሺ አሁን ወደ ራህመት
ነው አይደለም?
በስራዬ ነው የምገባው በራህመት አልገባም አለ።
እኮ በ10 ብሬ ነው የምገባው። በ10 ብሬ የ100,000 ብር መኪና ገዛለሁ። የቅድሙ ምሳሌ አትርሳ። በ10 ብሬ የ100,000 ብር መኪና መግዛት እችላለሁ። ለምሳሌ ያክል ግለሰቡ ምሽት ላይ ስትመጣ፣ ማታ ላይ ስትመጣ፣ የቅድሙ ሰውዬ አትርሳ፣ የቅድሙን ሰውዬ አትርሳ። ማታ ላይ ስትመጣ እንዲያው 100,000 ብር ሰጥቼሃለሁ አለ። ኧረ እኔ አልፈልግም፣ 100,000 ብርማ አይደለም የሰራ እንትን 100,000 ብር ሰጥቼሃለሁ፣ በዚያ 100,000 ብር ይኸው ይሄንን መኪና ውሰድ አለ ግለሰቡ። ወይ ደግሞ አንተ የሰራኸው ስራ የመኪና company ውስጥ ነበር የ10 ብር ስራ የሰራኸው። ሰውየው በቃ አይ በቃ የ100,000 ብሯን መኪና ሰጥቼሃለሁ ቅድም በሰራኸው ስራ።
ይለያያል። ባሪያ ዘንድ ስትሰራ አሁን ቅድም የመኪናውን ግለሰብ መኪናውን በ100,000 ብር ምናምን ያልኩ ግለሰብ ጋር መጥተህ ንያው ላይ ሰውየውን ለማስደሰት ሳይሆን የሰራው ምናምን ካለ አሁን ምሳሌው አይሰራም እዚህ ጋር። ለምን በለኝ፣ አላህ ዘንድ ውስጥህ ግልጽ ነው። ውስጥህና ውጭህ እኩል ነው አላህ ዘንድ። አላህ ሁሉንም ያውቃል። ውስጥህንም ውጭህንም፣ የሰራኸውን ያልሰራኸውን፣ የነየትከውን የተውከውን። يعلم خائنة الأعين وما تخفي الصدور። የሰው ደረት የደበቀውን ነገር፣ የሰው ደረት ውስጥ የተደበቀን ነገር፣ ልብ ውስጥ ያለን ነገር ፈጣሪ ብቻ ነው የሚያውቀው። አላህ ውስጥህን ስለሚያውቅህ አላህ ደግሞ የሚፈልገው ውስጥህን ነው። ምክንያቱም አላህ ከላይ ጉዳዩ አይደለም። ለግህ ትክክልም አይሆንም፣ logical አይደለም ይሄ። ውላገ ጩፊ ውላገ ጩፊ ጉቱት ባባ ባባ አንዴ ቆይ።
እሺ ተረድቼሃለሁ። ይሄን በአላህ እዝነት ነው ሰው የሚገባው የሚለውን እንያዝና
አቤት እየሰማሁ ነው።
ሰዎች በ intention ኣቸው በሚሰሩት ነው የሚከፍላቸው ብለን እንያዝና ሌላ ሀዲስ ደግሞ አሉ።
እሺ የሚከፍላቸው አይደለም የሚከፍላቸው በስራም በ intention ም ሁሉም ተቀላቅሎ ነው የሚከፈለው።
እኔ አሁን
መግባቱ ግን በአላህ እዝነት
ሊሆን ይችላል፣ ግን ዋናው የአላህ እዝነት ነው። ስራቸው እንትን ስለ ሚዛን ስለማይደፋ ማለት ነው።
نعم
እንደ
نعم
በቃ ይሄን በዚህ እንዝጋውና አሁን ለምሳሌ ለሰው ይዩልኝ ብለህ ማትሰራቸው ስራዎች አሉ። ማለት ፈጣሪህን ካልፈራህ በስተቀር ያን ነገር ለፈጣሪ ብለህ ካልሆነ፣ አሁን ለምሳሌ መለገስ ሰዎች እንዲያዩልህ ሊሆን ይችላል። የሆነ ሰውዬ ያይልሃል ወይ የምትሰጠው ሰውዬ ሊያመሰግንህ ይችላል። እሱ ከፈጣሪህ ጋር ወይም ከሰውየው ጋር ሰውየው እንዲያመሰግንህም ነው። በዛውም ደግሞ አላህም ሰጠሁ ብለህ እንዲያመሰግንህ ሊሆን ይችላል። አሁን ለምሳሌ ሌላ ሀዲስ አለ። ሰውየው ሰላት ሰግዶ ምን ነበረ በእናትህ ሰላት ሰግዶ አይ ቆይ ቆይ አይ አይደለም
ሰላት ብቻ አይደለም ላምጣልህ፣ ሶስት ሰዎች አሉ أول من تسعر بهم النار የሚል። እሺ ልለግስህ ነበር፣ ላግዝህ ነበር፣ መንገድን ላቀልልህ ነበር።
አይ አይደለም ሰላት ሰግዶ አያተል ኩርሲን ከቀራ በሰውየውና በጀነት መካከል ሞት ብቻ ነው ያለው ይላል። አሁን ይሄ አያቱል ኩርሲ ይቅራ ይቅራ ሌላ ሰው ለሰው ሊያሳየው አይችልም። ይሄ ሰውዬ ለሰው ሊቀራ አይችልም። ፈጣሪውን እንዲሰማው ካልሆነ በስተቀር። ለምን ቅድም ልገሳ ሰው የሚያይልህ ነገር ነው። መስጠት ምን ማለት ሰው እንዲያይልህ ሊሆን ይችላል። ይሄ ግን በውስጥ የምትለው ነገር ነው። ሰውየው ስራ ነው ይሄ እየሰራ ያለው። አሁን ያንን ለአላህ ያርገው አያርገው ማንም ሰው ሊያቀለት አይችልም አላህ እንጂ። ስለዚህ አሁን በሰውየውና በሞት መካከል ያለው፣ በጀነት መካከል ያለው ሞት ነው የጋረደው። ይሄ አሁን በጣም ቀላል ስራ ነው። ስለዚህ አሁን ሰውየው በስራ ነው እየገባ ያለው ማለት ነው።
በስራው አይደለም።
በስራው ነው እንጂ።
ብርሃኑ፣ አሁን ምን መሰለክ፣ እኔ እናንተ በሆነ ነገር ላይ በአንድ ነገር ላይ እስኪ እንግባባ። ቁርአን ውስጥ የተጠቀሰ ነገር በአጠቃላይ፣ ሐዲስ ውስጥ የተጠቀሰ ነገር በአጠቃላይ ሰብሰብ ተደርጎ ሲመጣ መጨረሻ መደምደሚያው ምንድን ነው? ማንም ሰው በአላህ እዝነት እንጂ ጀነት አይገባም። ምክንያቱስ የእኛ ስራ 10 ብሯ ስለሆነች፣ ጀነት ደግሞ ለመግባት ብቻ የመግቢያ ቲኬቱ 100,000፣ ቅድም እንዳልነው የቅድሙ ምሳሌ ነው እንጂ በቁጥር እየነገርኩ አይደለሁም።
ቅድም እንዳነሳ ነው ጀነት መግቢያ ቲኬቱ 100,000 ብር ነው። የእኛ ስራ ደግሞ ቢደማመር የማንም ምርጥ ባሪያ የሚባለው 10 ብቻ ነው የሚሆነው። አላህን አስደስተኸው ውስጥህ ያማረ ከሆነ ግን ከፍ ይልልሃል ደረጃ።
አይልማ ሀዲሱ።
ሁሉም ስራ ከዚህ በኋላ ነው የሚመጣው። አያተል ኩርስዩ ብትል ምኑ ብትል ምኑ ብትል ከዚህ በኋላ ነው የሚመጣው። ተግባባን? አሁን
አልተግባባንም፣ አልተግባባንም። ለምን መሰለህ?
እንዴት? እሺ።
ቅድም እኔ የሰውየው በስራዬ ነው የምገባው ስላለ ስራው የሚታይ ነገር ስለሆነ ሊሆን ይችላል። መስጠቱ፣ ምን ማድረጉ፣ ሀጅ ማድረጉ፣ ምኑ ምኑ show ሊሆን ይችላል። ሰው ሀጂ ሄደው ሀጂ ተብሎ እንዲመጣ ምናምን ሊሆን ይችላል። ወይም በቃ የሚታይ ነገር ሊሆን ይችላል። ይሄ ግን ሀዲሱ ሰሂህ ነው አይደል እንዴ? ሰውየው ሰላት ሰግዶ
የትኛው? የ500,000 50 ዓመት የሚለው ነው ሐዲሱ?
አይደለም፣ አይደለም። እሱማ ዘጋ ነው እኮ በቃ 500 ዓመት ይኖር የነበረው ሰውዬ በራህመት ነው የሚገባው። ለምን? የሚታይ ነገር ስለሆነ ማለት ነው። አሁን የኔና አንተ ጥያቄ እኮ ለምን ገባ አልገባም አይደለም። Intention የሚለው ላይ ነው። የአላህ ራህመት የሚያገኘው አላህ ሲያዝንለት ነው ያ ሰውዬ ሲደመር ስራው።
አላህ ሲያዝንለት ነው።
አዎ ስራው፣ ያ ስራው ደግሞ በ intention መስራት አለበት ነው፣ ለዩልኝ ሳይሆን ማለት ነው። ለዩልኝ ብሎ ማይሰራ ከሆነ፣ ለዩልኝ ብሎ የሚሰራ ከሆነ already እዚሁ ምድር ላይ ተከፍሎታል፣ ሰዎች አይተውለታል ያ ጉዳዩ። ስለዚህ አላህ ጋር ሂሳብ የለውም ነው። Fine፣ ይህን ተስማማን። አያተል ኩርሲ መቅራት ግን ሰው የሚያይልህ ነገር አይደለም።
ሊያይልህም ይችላል። በነገራችን ላይ ከፍ አድርገህ ልትቀራ ትችላለህ፣ ችግር የለውም። ብዙ ጊዜ አሁን መስጂድ ውስጥም ከፍ ተደርጎ ነው የሚቀራው፣ normal ነው።
እኔ እንጃ እንግዲህ አያተል ኩርሲ ሰውየው
ይቀራል፣ ይቀራል። ሱናው ራሱ ከፍ አድርጎ መቅራቱ ነው ሱናው።
No ያው
ሁሉም ሰው በየራሱ ከፍ አድርጎ መቅራቱ ነው፣ normal አድርጎ ማለት ነው።
ከሰላት በኋላ ያለ ጉዳይ ነው አይደል የሚያወራው?
ከሰላት በኋላ ያለውን ነገር ሁሉም ሰው በየራሱ ድምፁን ከፍ አድርጎ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير፣ ሁሉም በራሱ ማለት ነው። እንደዚያ ብሎ ማውራቱ ሱናው ራሱ የሚሆነው አንደኛ እሱ፣ ሁለተኛ ነገር ደግሞ አፍህን ማንቀሳቀስ ግዴታ ነው። በነገራችን ላይ ስትቀራ በውስጥ አይደለም የምትቀራው፣ አፍህን ታንቀሳቅሳለህ።
እኮ ግን ያ ሰውዬ አፉን ቢያንቀሳቀስ አሁን ለዩልኝ ሊያደርገው አይችልም።
አይችልም እንበል፣ ችግር የለውም፣ ችግር የለውም። ለአላህ ብሎ አደረገው።
ሊያደርገው አይችልም። ስለዚህ ይሄ ሰውዬ በስራው ነው የሚገባው።
ለአላህ ብሎ አደረገው።
ለምን
እንዴት አድርገው?
ሰላት ሰግዶ አያተል ኩርሲን የቀራ ሰው በሱና በጀነት መካከል ሞት ነው ያለው። ሰውየው መሞት ብቻ ነው የሚጠበቅበት ጀነት ለመግባት።
እኮ በሱና በጀነት መካከል ሞት ነው ያለው ሲባል እኮ የቅድሙን ሐዲስ ጣሉት ተብሎ እኮ አይደለም። لا شوف ብርሃኑ፣ አንድ በደንብ አድርገህ እንትን ያላልከው ነጥብ ላንሳልክ። በመጽሐፍ ቅዱስ አረዳድ ስትመጣ መጽሐፍ ቅዱስ አንድ ቦታ ላይ የሚጠቀስ ነገር ሌላ ቦታ ላይ ይጠቀሳል አይደል? ሌላ ቦታ ላይ የሚሞላው ነገር ይመጣል። Concept ኡም ማለት ነው የሚሞላልህ ነገር ይመጣል። እዚህ ጋር ያላገኘኸውን እዚያ ጋር ታገኛለህ፣ ወይ እዚህ ደግሞ እዚህ ጋር እንትን ያልከውን እዚያ ጋር ታገኛለህ። ሐዲስ ላይ አየተ ኩርሲዩ የሚቀበለው አላህ ነው ወይስ ሌላ ሰው ነው? አላህ ነው سبحانه وتعالى። አላህ ከተቀበለው ተቀባይነት ያገኛል፣ ካልተቀበለው ደግሞ ውድቅ ይሆናል ስራው ማለት ነው። አንደኛ። ሁለተኛ ነገር ደግሞ አያተል ኩርስዩ ራሱ ለመቅራት እኮ የሚያገራለት አላህ ብቻ እኮ ነው። አላህ ካላገራለት አያተል ኩርስዩ ራሱ መቅራት አይችልም። አዎ ሌላኛው ደግሞ ሶስተኛው ነጥብ እንትንም አለ። አልቀራም ማለትም ደግሞ አይገባውም ማለት አይደለም። ሌላ መልካም ስራዎችን ሰርቶ ጀነት ሊገባ ይችላል። ወንጀሎችን በጣም ብዙ ወንጀሎችን ከሰራ ደግሞ ይሄ እዚህ ጋር ጀነት ቃል የተገባለት ግለሰብ ሌላ ብዙ ወንጀሎች ካሉበትና ወንጀሉ የሚያመዝን ከሆነ ደግሞ በዚያ ነገርም ውድቅ ሊሆን ይችላል። ተግባባን? የምንዳውን ከፍተኛነትና ምን ያህል ትልቅ እንደሆነ ለመናገር እንጂ በቃ ችግር የለውም አንተ ዝሙትን ፈጽም፣ ሰውንም ግደል፣ ከዚያ በኋላ ከሰላት በኋላ አያተል ኩርስይን ብቻ ቅራ ማለት አይደለም። ላ እንደዚህ አድርጋችሁ አትውሰዱት። እንደዚህ አይደለም። ተግባባን? ያ ነው። በነገራችን ላይ ያ ነጥብ ጋር መተን እንትን ብንል አሁን ያን ነጥብ ብርሃኑ ራሱን የወጣው ካለ አስገቡት፣
ነው የወጣው። ብርሃኑ ካለ guest ላክ። እሺ guest ላክ።
ካለ አስገቡት። ወደ ክርስትናው ከመጣን ደግሞ ኢየሱስ ክርስቶስ ሞቶልሃል ይባላል። ኢየሱስ ክርስቶስ ከሞተለት ለአንድ ክርስቲያን፣ ለክርስቲያን የሞተው እንበል እስቲ በዚያን ጨርስ። ለክርስቲያኑ ከሞተለት ክርስቲያኑ ቢዘሙት ምን ቢያደርግ ምን ቢያደርግ ችግር የለውም ገነት ገቢ ነው ማለት ነው። ነው እንደዛ ማለት አይደለም።
ቢዘሙት ምን ቢያደርግ ምን ቢያደርግ የሚጠየቅባቸው ጥያቄዎች ይኖራሉ። ይሄም አሁን አያተል ኩርስይ ላይ ቃል የተገባለት ባሪያ የሰራው ስራ ትልቅ ስራ ነው፣ ጀነት የሚያስገባ ስራ ነው ተብሎ ቃል ተገባለት እንጂ ያን የሰራ ሰው ሁላ ሌላ የፈለገን ነገር ቢሰራ ጀነት ይገባል ማለት አይደለም። ያ ሊታወቅ ይገባል ማለት ነው። አንዱ አየተል ኩርሲይ ሁሌ የሚቀራ ከሆነ፣ አሁን ለምሳሌ አየተል ኩርሲይ ከሰላት በኋላ ሁሌ የሚቀራ ከሆነና በጣም በዳይ ከሆነ፣ ወንዱ አይቀረው ሴቱ አይቀረው እየበደለ ከሁሉም ብር እየሰበሰበ እየዘረፈ ምን እያደረገ ሰዎችን እየበደለ ከዚያ በኋላ ሰዎችን ሐቃቸውን ደሙ አይቀረው ብሩ አይቀረው ምኑ አይቀረው ሰዎችን የሚበድል ከሆነ አላህ ፊት ሲቀርብ በዚህ ነገሮች ቀልድ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ እኮ ሲናገሩ በጣም ድሃ ብሎ ማለት እኮ መልካም ስራዎችን ሰብስቦ አላህ ዘንድ ይመጣና ከዚያ መልካም ስራዎች ለአንደኛው እንትን እየሰጠ ለአንደኛው ደግሞ ሰላቱን ለአንደኛው ጾሙን እየመጸወተ በስተመጨረሻ ባዶ እጁን ቀርቶ የሰዎች ኃጢአት እሱ ላይ ተጭኖበት ጀሀነም የሚወረወር ሰው ነው አሉ ሰለላሁ ዐለይሂ ወሰለም። ስለዚህ ብርሃኑ ካለህ guest ላክ፣ guest ላይ check አድርጉት እስቲ። Guest ልክ ያለው እያለ ነው።
የለም። እሺ ቆይ። አላክም፣ የለም፣ guest ላይ የለም።
Guest ላይ የለህም። እሱም ማስገባት አትችሉም እንዴ? ፕረስ አድርጋችሁ ማስገባት አትችሉም? እዚህ ጋር አሁን እየጻፈ ነበር።
እስኪ ወደታች ወርጄ ፈልገዋለሁ ኢንሻአላህ።
ስቤው ነበረ፣ እየተቀበለ አይደለም ኡስታዝ።
ፈልገውና Okay፣ ልኳል እያሉ ነው። ከሪም ልኳል እያለ ነው። Check አድርጉ እስቲ።
ኔትወርኩ ነው፣ ወጥቶ ከቲክቶክ ወጥቶ እንደገና ይግባ።
ከቲክቶክ ውጣና ግባ አንዴ ብርሃኑ።
ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ኖት?
አልሐምዱሊላህ ሰላም ነኝ ወላሂ አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ። እኔ የምለው ኡስታዝ፣ አሁን ለምሳሌ አንድን ነገር ለአንድ ሰው ለማድረግም ቢሆን አላህ ካልፈቀደ ይሆናል እንዴ?
አበደን።
ለዛ ሰውዬ እንዲደረግለትም እኮ ከአላህ ፈላጊዎች አይደለን እኛ? አሁን አንድ ሰው ለመስጠት ፈልጌ እኮ እኔ ስላልኩ ብቻ እኮ መስጠት አልችልም።
አዎ አበደን ትክክል።
ለዛ ሰውዬ እንዲሰጠው ቢሆን አላህ ሊያገራለት ይገባል እኮ። ሁሉም ነገር ደግሞ ሰደቃ ደግሞ ያው በሶስት አይነት መንገድ ነው የሚታየው። ያው ደብቆ መስጠቱ በላጭ ነው። ሁለተኛ ነገር ሰውን ለማነሳሳት በሰው ፊትም ያው ሌሎችን መስጠት እንዲለምዱ። እኔ አሁን ልጄ ሲሰጥ ስሰጥ እያየሁት ሳደርግ እያየሁ ካላደገ ነገ እንዴት ብሎ ይሰጣል?
ትክክል አይሰጥም ነው።
ቤተሰብ መስጠት አይችልም። ያው መስጠት ያለመደ ነገር ከቤተሰብ የለመድነው ነገር ነው እኮ አብሮ የሚመጣ ነገር ነው እና ያው ከዛ አንጻር ነው ያው ልጁ እኔ እንዴት ሀሳቡም አልገባኝም ጥያቄው ማለት ነው። ግን ዞሮ ዞሮ ሁሉም ነገር አላህ ሲያገራው ነው። እኛ ለመተንፈስ ከአላህ የምንፈልግ ሰዎች ነን።
አዎ አላህ ሲያገራው
ትንፋሻችን
ገብቷል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
እንኳን ሌላው ነገር አለ።
ለበይክ ኡስታዝ ወሒድ፣ እንዲሁም ከእንትን ጋር እያዋዛህ አስረዳ ኡስታዝ ወሒድ ከሌላው ጋር።
አልነበርኩም ነበር። አሁን ገና ነው የመጣሁት። ምን ነበረ? ሰው ገብቶ ነበር እንዴ?
ጥያቄውን ስሙና እስቲ መልሱላት።
እሺ፣ አይ ችግር የለውም።
ስለ እንትን ጉዳይ ስለ ራህመት ጉዳይ ነበር።
አንድ ጥያቄ
የራህመቱን ጉዳይ ጨርሰናል።
ምን ነበር? ራህመት ላይ Okay።
የእንትን ጉዳይ ነበር ባጭሩ ለማስረዳት ማለት ነው። ስለ እንትን ሐዲስ ነው ያነሳው። የሰውየው 500 ዓመቶችን እንትን አድርጎ ያ ሐዲስ እንኳን ኢማሙ አልበይሃቂና ኢማሙ ሐኪም ሙስተድረክ ላይ ቢዘግቡም ሐዲሱ ግን የሆነ ضعፍ አለበት። ኢማሙ አልአልባኒ ምንድነው የሚለው ሱብሃነላህ ሲልሲለት አልአሐዲስ الضعيفة የሚለው መጽሐፍ ውስጥ ነበር ያስቀምጠውና ሐዲሱ ضعيف ነው። ቢሆንም ግን ሌሎች አሐዲሶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ሲናገሩ ኢላ የተገመደኒ አላሁ ቢረሕመቲሂ፣ አላህ ሱብሓነሁ ወተዓላ በእዝነቱ ጀነት ካላስገባኝ እኔ እንኳን ጀነት አልገባም የሚል ነገር ተናግረዋልና የሰው ልጅ ሁላ ጀነትን በእዝነት በአላህ እዝነት የሚገባ ከሆነ ምንድን ስራ መስራቱ ታዲያ ምንድን ነው ሲል፣ አይ በአላህ እዝነት ጀነት ለመግባት ስራ መስራት ግዴታው ነው አለን። እንዴት ሲለን ስራውን የሚሰራው የስራው ነገር ምንዳው በጣም ትንሽ ቢሆንም ለምሳሌ ያክል ምሳሌ ያነሳሁለት አንድ ግለሰብ የሆነ company ሄደን በል፣ company ው የመኪና company ነው እንበል። ያ የመኪና company መኪና መግዛት ፈለገ። ሲጠይቅ 100,000 ብር ነው አሉት መኪናው። ከዚያ በኋላ እናንተ ጋር ስራ አላችሁ እንዴ? ስራ ልስራ አለ። ከዚያ ውስጥ ማኔጀሩ መጣና በቃ ችግር የለውም ስራ ላሰራህ ብሎ የሆነ ስራ ሰጠው። ስራው ደሞዙ በ10 ብር ነው ተብለው ተስማሙ። 10 ብር ከፍለሃለሁ አለው። እሺ ብለው ስራ እየሰሩ እያለ ስራውን ሲጨርስ የ10 ብር መክፈል ሲገባው የ company ው ባለቤት ደግሞ በቃ እንዲሁም 100,000 ብር tip አድርጌልሃለሁ፣ 99 ሺህ ከምናምን tip አድርጌልሃለሁ፣ 100,000 ብር ይሁንልህ መኪናውን ውሰድ አለ። ያ ግለሰብ ስራውን ሰርቷል ወይስ አልሰራም ስለው ሰርቷል አለ።
ስራውን ባይሰራ tip ኡ ይሰጠዋል ስለው አይሰጠውም። መኪናውን ታዲያ የገዛው በመስራቱ ነው ወይስ አይደለም ስለው አዎ በመስራቱ ነው። በዚያ ተስማማን ትክክል እንደሆነ፣ ያንን tip ለማግኘት መስራት እንዳለበት፣ ማለትም የአላህን ራህመት ለማግኘት መስራት እንዳለበትና መሰሎቹም። ከዚያ በኋላ ግን ምን አመጣ? ሐዲስ ላይ እንትን የሚል አለ። ከሐዲሶች መካከል ذهب أهل الدثور بالأجور የሚለውን ሐዲስ፣ ባለ ንብረቶቹ በአጅር ሄዱ፣ ነቢዩ صلى الله عليه وسلم አዝካሮችን አስተማሯቸው። ከዚያም ያን አዝካሮችን ባለ ሀብቶቹ ተማሩ። ከዚያ በኋላ እኮ ያንቱ የአላህ መልእክተኛ ባለ ሀብቶችም እኮ ዚክሩን እያሉ ነው ሲሉ ذلك فضل الله يؤتيه من يشاء የሚለውን እሱንም መልስ ከሰጠሁት በኋላ ምን አለኝ? አሁን መጨረሻ ላይ አምጥቶ እንዲህ የሚሆን ከሆነ አንድ ግለሰብ አያተል ኩርሲይን ከሰላት በኋላ የሚቀራ ከሆነ ጀነት ይገባል ተብሏል። አያተል ኩርሲይን ከቀራ ጀነት ይገባል ተብሎ ቃል የተገባው ነገር ያ ግለሰብ አያተል ኩርሲይን በመቅራቱ አይደለ እንደ ጀነት የሚገባው የሚለውን ጥያቄ ነው ያመጣው። መልሱለት ኡስታዝ።
አዎ ማለት
ቆይ ቆይ፣ misquote እያረከኝ ስለሆነ።
እሺ አንድ ጥያቄ እሺ እንትን በለው፣ ጥያቄን አቅርበው ባጭሩ አቅርብልኝና እንትን በለው ልመልሰው እኔ።
እስከ እንትኑ ተግባብተናል። አንድ ሰው ወደ ጀነት የሚገባው በአላህ ራህመት ነው። ያን ራህመት ደግሞ የሚያገኘው ማን ነው ሲባል ሙስሊም ነው። ሙስሊም ሆኖ ደግሞ በ intention የሚሰራ፣ በኢህላስ የሚሰራ ነው አለኝ። Okay፣ ያን ተቀበልኩ። ግን አሁን በኢህላስ ማለት ለሰው እዩልኝ ሳይባል የሚሰራ ስራ አለ። ለምሳሌ ከሰላት በኋላ ሰውየው ሰላት ሰግዶ አያቱል ኩርሲን ከቀራ በሱና በጀነት መካከል ሞት ነው ያለው ይላል ሐዲሱ። ስለዚህ አያቱል ኩርሲ ሲቀራ ለሰው ይዩልኝ ብሎ ሊቀራ አይችልም። አላህን ፈርቶ ወይም ያን ነገር intention ኑ ጀነትን ለማግኘት ብሎ ካልሆነ በስተቀር አያቱል ኩርሲ ሊቀራ አይችልም። ለሰው ይዩልኝ ብሎ ሊያደርገው የሚችለው ነገር አይደለም ነው። ስለዚህ ይሄ ሰውዬ አያቱል ኩርሲ በመቅራቱ አይደለም ወይ intention ኑ እየገባ ያለው የሚል ነው ጥያቄ።
አዎ ማለት ያው ጀነት አንድ ሰው የሚገባው ረሱል ሰለላሁ ዐለይሂ ወሰለም በኢማም ሙስሊም መጽሐፍ 52 ሐዲስ 69 ላይ ሲናገሩ አይሰማም? ምንድን ነው ጀማል አልሰማም እንዴ?
ወይ አላሁ አክበር። ይቅርታ። እሺ ኡስታዝ mute አንስቼ ነው እንደለካ።
Okay ብርሃኑ።
ይሰማኛል ይሰማኛል።
አዎ እና ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ጀነት የሚገባው ባላህ ይቅርታና ምህረት ነው ብለዋል። እርሶም ቢሆኑ ሲባሉ አዎ በስራ ብቻ አይገባም ጀነት ብለዋል። ያላህ ይቅርታና ምህረትን ሰዎች ደግሞ የሚቀበሉት በተውባና በኢማን ነው። ራሱ ዋናው ነገር ኢማንና ኩፍር ለጀነትና ለጀሃነም ስርና መሰረት ነው ለመግባትና ለመውጣት። ይህ መጀመሪያ ያዝልን። ራሱ አንድ ሰው ላኢላሃ ኢለላህ ሲል ጀነት የሚያስገባው እሱ ነው። ነገር ግን ጀነት ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሲናገሩ ምን አሉ? 100 ደረጃዎች አሉ አሉት። ጀና 100 ደረጃዎች አሏት። ደረጃዎቹም ያላቸው ርቀት ልክ እንደ የሰማይና የምድር ርቀት ያክል ነው። ከፍተኛው ደረጃ ደግሞ ፊርደውስ ይባላል ብለው ነው የነገሩን። አላህም በቁርአን ውስጥ ጀነት ውስጥ ያሉ ደረጃዎችን በሱረቱ ካህፍ ምዕራፍ 18 ቁጥር 180 ላይ ይሰሩት የነበረው ነገር በእርግጥ ይመነዳሉ አለ። እንዴት አድርገው ነው የሚመነዱት የሚለውን ደግሞ ሱረቱ ጣሃ ምዕራፍ 20 ቁጥር 75 ላይ በጎ ሰሪዎች በእርግጥ የሰራ ምዕመናን ሆኖ የመጣ ሰው እነዚያ ለእነርሱ ከፍተኛ ደረጃዎች አሏቸዋል። በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 163 ላይም እንደዛ ነው። እርሱ አላህ ዘንድ ባለ ደረጃዎች ናቸው፣ አላህ የሚሰሩት ሁሉ ተመልካች ናቸው ይላል። ደረጃ አለ፣ የደረጃ ልዩነት አለ። መልካም ስራ ለመቼ ነው የሚጠቅመው ሲባል ጀነት ለመግባት ነው። ግን የትኛው ጀነት ነው ጥያቄው ራሱ። አጠቃላይ ስለ ጀነት ከሆነ ጀና የሚል ቃል አለ ራሱ። ጀና ማለት በታ መርቡጣ በነጠላ ሲሆን አጠቃላይ ጀነትን ነው የሚያመለክተው። በአጠቃላይ ጀነት ውስጥ ለመግባት ቁልፉ ላኢላሃ ኢለላህ ነው። በጀነት ውስጥ ያሉ ደረጃዎች ደግሞ ለመግባትና ለመመንዳት መልካም ስራ ያስፈልጋል። በጀነት ውስጥ ያሉ 100 የተለያዩ ደረጃዎች አሉ። ራሱ ጀናት ይላል ራሱ ቁርአን ላይ። ጀናት ማለት በታ መፍቱሃ የመጣ ሲሆን ማለት ጀነቶች ይላቸዋል። ሱረቱ ሉቅማን ምዕራፍ 31 ቁጥር 8 ላይ እነዚያ ያመኑ መልካም ስራ እየሰሩ ለእነሱ የጸጋ ገነቶች አሏቸው ይላል። በሱረቱ ኒሳ ምዕራፍ 4 ቁጥር 122 ላይ ደግሞ እነዚያ ያመኑት በጎ ስራ የሰሩት በስሮቻቸው የሚፈስባቸው ገነቶች ዘላለማዊ በውስጥ ሲሆኑ እናገባቸዋለን። ገነቶች ለሚለው ቃል የገባው ቃል ጀናት ነው። ራሱ ጀናት ማለት ምንድን ነው? የጀና ብዙ ቁጥር ነው። ጀና አጠቃላይ የሚገባው ላኢላሃ ኢለላህ በማለት ነው። ከዛ በኋላ ግን እነዛ ደረጃዎቹ ወደ 100 ደረጃዎች ያሉት ራሱ ጀናት ተብሏል ማለት ነው። ስለዚህ በስራቸው ጀነት ይገባሉ ሲባል የደረጃ ጉዳይ ነው ጉዳዩ። ነገር ግን ጀነት ውስጥ የሚገባው አንድ ሰው ላኢላሃ ኢለላህ ቢለው አንድ ሰው ዛሬ ቢሞት ጀነት ይገባል፣ ምንም ጥርጥር የለውም። ግን የደረጃው ጉዳይ ግን መልካም ስራ መስራት ያስፈልጋል ማለት ነው። መልካም ስራ አላህን መታዘዝ፣ መልካም ስራ መስራት ያስፈልጋል ማለት ነው። ይሄ ነው ትምህርታችን። I think በምንያ ነው የተሰራው ስራው የሚለው ነገር ወሳኝነት አለው ማለት ነው። ኢባዳ አላህ ዘንድ ተቀባይነት እንዲያገኝ ሶስት ሸርጦች አሉ። ሸርጡል ኢባዳ የሚባሉት ሶስት ናቸው። አምልኮ የሚቀበለው አንደኛ የመጀመሪያ ኢማን ነው። ሁለተኛ እኽላስ የሚባለው ነገር ነው፣ ላላህ ተብሎ የሚደረግ ነገር ነው። ሶስተኛውና የመጨረሻው ደግሞ የኢቲባ ይባላል ማለት ነው። ቁርአንና ሐዲስ ላይ ባለው መስፈርት መሰረት ነው መሆን ያለበት። ስለዚህ ከዛ አንጻር ነው I think ብዙ ቦታ ላይ እንዲህ እንዲህ የሰራ ጀነት ይገባል፣ እንዲህ እንዲህ የሰራ ጀነት ይገባል ብሎ ረሱል ሰለላሁ ዐለይሂ ወሰለም የሚነግሩን ነገሮች አዎ ጀነት ይገባል። ግን ጀነት የትኛው? ጀነተ ፊርዶስ፣ ጀነት የተለያየ ጀነቶች አሉ፣ ራሱ ደረጃዎች አሉ። አንድ ሰው ከጀሃነም አምልጦ ጀነት ለመግባት ስርና መሰረቱ ላኢላሃ ኢለላህ የሚለው ነገር ነው። ኢስባት ነፊና ኢስባት ሲያደርግ ማለት ነው። ይሄ ነው ትምህርታችን። ጥያቄን address ካላደረግኩት ድገምልኝ።
እሺ አመሰግናለሁ። ይሄ የምትሉት በመሰረታዊ በጥቅል ደረጃ ያለው እኮ ገብቶኛል። ያ ሳይሆን አሁን የኛ ትኩረታችን ምንድን ነው? ሰው በስራ ነው የሚገባው ወይስ በአላህ ራህመት ነው የሚለው እሱ ፈቶልኛል። በስራም ያስፈልጋል። ሰርተህ ደግሞ የአላህ ራህመት መጠበቅ አለብህ። የአላህ ራህመት ስትጠብቅ ግን በ intention ነው። ስራህን በምን ሁኔታ ነበር የሰራኸው የሚለው እዚህ ለ show ነው ስትሰራ የነበረው፣ አላህን ለማስደሰት ስትሰራ ነበረ የሚለው የሚታወቀው አሁን አይደለም። አላህ አዋቂ ስለሆነ ያውቀዋል ነው። በዚህም ተስማምተናል። ትክክል ነው። በዚህም ተስማምተናል። ግን ይሄ አሁን ይሄ አያተል ኩርሲ መቅራት፣ በሁለት ምላሱና በሁለት እግሮቹ መካከል ያለውን የጠበቀ ሰው እኔ ጀነት ዋስ ሆነዋለሁ የሚል
ጀነት ዋስትና ሆኗል። እሱ የተለያየ ነው። ጀነት የሚለው ነገር እሱ ነገሮች የተለያየ የጀነት ደረጃዎች አሉ አይደለ? ስለ እነሱ ነው የሚያወራው ራሱ ማለት ነው። ለምሳሌ ረመዳንን የጾመ እንደዚህ ይደረጋል። እንደዚህ ለምሳሌ እንዲህ ያደረገ ጀነት አይገባም፣ የጀነትን ሽታ አይሸትም ምናምን የሚለው አሁን ቅጣትን ነው የሚያመለክተው። አንድ ሙስሊም ላኢላሃ ኢለላህ ብሎ አምኖ ነገር ግን መጥፎ ስራ ቢሰራ ለሰራባቸው ንስሐ ካልገባ የቂያማ ቀን ይቀጣል። ሙስሊም ስለሆነ ብቻ እንትን አይልም። ግን የሚቀጣው እሳት ውስጥ ይገባል ሲባል እሳት ውስጥ የሚገባው ግን ለዝንተ ዓለም አይደለም። ለዝንተ ዓለም አንድ ሰው የሚዳርገው ሽርክ ነው። ሽርክና ኩፍር ነው። ገብቷል። በአላህ ላይ ማጋራትና አላህን መካድ ለዝንተ ዓለም ከአላህ ጋር ያቆራጥጠዋል። ጀነት በእርሱ ላይ እርም ነው። መኖሪያው ለዝንተ ዓለም ጀሃነም ነው። አላህ ከጀሃነም ይጠብቀን። ነገር ግን አንድ ሰው ላኢላሃ ኢለላህ ብሎ አላህን በብቸኝነት ብቻ አምልኮ ሌላ ጣዖትን ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ነገሩን። አላህም ደግሞ ጀነትን ያዘጋጀው ሙተቂን ለሚባሉ ባሮቹ ናቸው። በቃ ተጠንቅቀህ አንተ አንዱን አምላክ ልክ ዛሬ እንትን ማለት ነው። ነገር ግን በሕይወት ዘመን መቼ መጨረሻ እንደሆነ አይታወቅም እና መልካም ስራ ትሰራለህ ሲባል መልካም ስራ መስራት አንደኛ አላህን መታዘዝ ነው። በመታዘዝ አጅር ታገኛለህ። ስለዚህ ጀነት የተለያየ ደረጃዎች አሉ። ደረጃው ወሮታና ጸፌታ፣ ምንዳና ትሩፋት፣ ትርሲትና ስርጉት የምንቀበልበት ነው መልካም ስራ ማለት ነው። መልካም ስራ ሁለት ጥቅም አለው። አንደኛ ደረጃችን ነው። ሁለተኛ ነገር ደግሞ ሚዛን ላይ ይቀመጥና መልካም ስራና ክፉ ስራ ይመዘንና የሰራው መጥፎ ስራ መልካም ስራ የኃጢአት ስርየት እንድታገኝ ያደርጋል፣ ያስተሰርያል፣ ይታበስልሃል። ለዛ ነው አላህ በቁርአን ውስጥ ማሻረክን በፍጹም አይምርም አለ። ከዛ ወዲያ ያለውን ግን እንደሚሻው ይምራል ይላል። That means ወይ በመልካም ስራ ተካክሶ ሊሆን ይችላል፣ ወይ ደግሞ ተቀጥቶም ሊምረው ይችላል ያንን ሰው አማኝም ማለት ነው። እና ከዛ አንጻር ነው ሁለቱ ልዩነት አላቸው። ራሱ በእንደዚህ በእንደዚህ እንትን ያለ ረመዳንን ከሸዋል ጋር አብሮ የጾመ ሰው እንደዚህ እንደዚህ ይሄን ያህል አጀር አለው፣ ጁማ attend ያደረገ ሰው ሳምንቱ ሁሉ ኃጢአት ይሰረይለታል ምናምን ሲባል እነዚህ ሁላ የሚደረጉ ነገሮች ስለ major sin አይደለም የሚያወሩ፣ ስለ minor sin ነው። አበይት የሆኑ ኃጢአቶች በንስሐ ብቻና ብቻ ነው። ወደ አላህ በተውበት ስንመለስ ስንተውበት ብቻና ብቻ ነው። ነገር ግን አብይ የሆኑ አበይት ያልሆኑ ኃጢአቶች የሆኑ ንዑሳን ኃጢአቶች የሆኑ ሰዎች ኃጢአቶች በአጠቃላይ በምናደርገው ሰደቃም ሊሆን ይችላል፣ በተለያየ ነገር በተለያየ በመልካም ስራችን ይህ ክፉ ስራችንን ሊሸፍነው ይችላል፣ ይካካሳል ራሱ በቂያማ ቀን ማለት ነው። ሚዛን ላይ ቆሙ ማለት ነው ያ ነገር። ይሄ ነው ትምህርታችን።
እሺ፣ አመሰግናለሁ። ከሞላ ጎደል እስቲ የበለጠ ደግሞ further dig እሄድበታለሁ። እሺ አሁን አንድ ሰው አዲስ አበባ ነው የምኖረው።
የት ነው የምትኖረው ብርሃኑዬ? ኧረ ባላ ይሄ መጽሐፌን አግኘው፣ ባላ ባላ ብያለሁ እኮ እንትን በለው ይሄ መጽሐፌ በዚህ በመዳን ዙሪያ ላይ መልካም ስራ ምንድን ነው፣ ንስሐ ምንድን ነው፣ እምነት ምንድን ነው ምናምን የሚለው ነገር በትንትን ተደርጎ በጣም ትልቅ መጽሐፍ ነው የጻፍኩት።
ቃል ገባህልኝ እኮ ቅድም ተመዝግቤያለሁ።
ይሄን ማለት ይሄ ለእናንተ ብዬ ነው የለፋሁት። ወላሂ 4 ዓመት ነው የፈጀብኝ። እኔ አድክሞኛል ራሱ። በእናንተን የመዳን ትምህርታችሁን የእኛን የመዳን ትምህርት ምንድን ነው የሚለውን ነገር በደንብ በእውነቱ በደንብ ተከሽነው ነገር አለ። አንብብና ከዛ በኋላ ወይ ታመሰግነኛለህ ወይ ደግሞ ሰልመህ ድዋ ታደርግልኛለህ። ከሁለት አንዱ ነው። ኢንሻአላህ ውሰድ። እሺ ወስደህ እንትን በለው። እዛ ላይ በደንብ ነው እንትን ያለው። አሁንም ጥያቄ ያልተመለሰልህ ነገር ካለ አሁንም የተወሰነ ላግዝህ።
እሺ፣ አይ በቃ አንድ ጥያቄ ጠይቄ ልውጣ። እዚሁ መዳን ላይ አርዕስቱ ላይ ሳልወጣ አሁን ሀጅ ያደረገ ሰው አዲስ እንደተወለደ ልጅ ነው ይባላል።
ሀጅ ያደረገ
አዎ ኃጢአቱ ይማርለታል ይባል የለ?
ኃጢአት ይማርለታል ማለትና እንደተወለደ ሕፃን የሚባለው እስልምናን ሲቀበል ነው እኔ የማውቀው። ረሱል ሰለላሁ ዐለይሂ ወሰለም ወደ እስልምና የገባ ሰው እንደተወለደ ሕፃን ነው ብለዋል።
እንደ ህፃን ልጅ ነው ምናምን ሲባል ሰምቻለሁ።
አይ እሱ እንትን ነው፣ እሱ እስልምና ውስጥ የገባ ነው።
ተጨማሪ ነው። እሺ። እሺ።
አዎ ሀጅ ያደረገ ሰው ደግሞ
እና አዲስ የሰለመም ሰው በፊት በነበረው ኃጢአቱ አይጠየቅም ይባላል።
አዎ አይጠየቅም። አዎ።
አዎ እሺ። እኔ አሁን ከወሂድ ደግሞ ገንዘብ ብወስድ አላህ በወሂድ እና በብርሃኑ መካከል አይገባም። ሂድ ወሂድን ጠይቀው ነው የሚለኝ አይደል?
የሰው ሀቅ ነው። ሶስት አይነት ሀቅ አሉ።
እኮ አገባኝ።
ሶስት አይነት ሀቅ አሉ።
አሁን ያን በፊት አሁን ለምሳሌ ሰው ገድዬ ሊሆን ይችላል አያድርገውና ነገሩ ማለት ነው። Hypothetically ከሰው ገንዘብ ወስጄ ሊሆን ይችላል። ከእስልምና በፊት ሰው ገድዬ ሊሆን ይችላል። የሀብት ምንጬ ደግሞ አሁን እናንተ እንደምትሉት አሁን ለምሳሌ መጠጥ ቤት ከፍቼ ማገኘው ሊሆን ይችላል። አሁን ይሄን እስልምና እንዴት ነው የሚያስተናግደኝ?
አሪፍ ጥያቄ ነው የጠየቀው። አንድ ሰው መልእክቱን እስካልሰማ ድረስ አይቀጣም፣ አይጠየቅም። በሱረቱ ኢስራ ምዕራፍ 17 ቁጥር 15 ላይ መልእክተኛ እስከምንልክ ድረስ የምንቀጣ አይደለንም አለ። አንድ ሰው እድሜ ልኩን ዝሙት አድርጎ ግን ዝሙት ሐራም ነው ብሎ ማንም የነገረ ሰው ሳይኖር ቢሞት ዝሙት ሰርታል ብሎ አላህ የቂያማ ቀን ይጠይቀዋል? ብርሃኑዬ በእኛ ትምህርት ይጠይቀዋል ወይ? ገምት እስቲ ብርሃኑ፣ mute አንሳ።
መልእክተኛ እስከምንልክ ምንቀጣ አይደለንም ይላል።
በቃ አይቀጣም። አዎ በቃ አይቀጣም። አሁን ለምሳሌ አንድ ሰው መስረቅ ሐራም ነው ብሎ ሪሳላው እስካልደረሰው ድረስ አይጠየቅም ያ ሰው።
ግን እኔ አሁን ለምሳሌ መጠጥ ቤት ብከፍት ስለ አሁን
በሱረቱ በከፍት ምንም ነገር ብሰርቅም ነው የምነግርህ። ብሰርቅም ግን ያ ነገር ሐራም ነው ብሎ ሰው ምንም ነገር መልእክቱ መስረቅ ሐራም ነው ተብሎ ሪሳላው እስካልደረሰ ድረስ በሱረቱል አሕዛብ ምዕራፍ 33 ቁጥር 6 እና 7 ላይ ሳታውቁ በምታደርጉ ነገር ኃጢአት አይሆንባችሁም ነው የሚለው። አውቃችሁ ልቦቻችሁ ባወቁት ነገር ኃጢአት ይሆንባችኋል አለ። ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው፣ ይሄ ነገር ፈርድ ነው፣ ይሄ ነገር ሙስተሃብ ነው፣ ይሄ ነገር መክሩ ነው፣ ይሄ ምናምን ብሎ አንድ ሰው እስካልነገረ ድረስ ሪሳላው እስካላደረገ ድረስ ፉጃ አይቀርብም። ያለዛማ የፈጣሪ ፍትሐዊነት እኮ የለም። አንድ የመጀመሪያ ያዝልኝ። ሁለተኛ ነገር ደግሞ ምንድን ነው? አንድ ሕፃን ልጅ ፎቅ ላይ ሆኖ አንድ ሰው አግኝቶ ቢገፈትረውና ቢገለው ነፍሰ ገዳይ ተብሎ አላህ ዘንድ አይጠየቅም። ለምን? ለአቅመ አደምና ለአቅመ ሐዋ ያልደረሰ ሰው አይጠየቅም በኢስላም። ሶስተኛ ደግሞ ያዝልኝ፣ ምን የሆነ ሰው አንድ ሰው እብድ የሆነ ሰው፣ ኩኩ የሆነ ሰው፣ ጠሽ የሚያደርገው ሰው ወይም ደግሞ ንቅል የሆነ ሰው ወይ ደግሞ የሆነ ምንድን ነው የሚባለው ይሄ ወፈፍ የሚያደርገው ሰው አለ። እሱ ወፈፍ ባለው ሰዓት ላይ ያደረገው ቢሆን ኖሮ ቢሆን ወይም ደግሞ ያበደ ሰው እብድ የሆነ ሰው ከፎቅ ላይ የሆነ ሰውን ቢወረውር ነፍሰ ገዳይ ተብሎ አላህ ዘንድ አይጠየቅም። ምናልባት ሰው እስር ቤት ሊያስረው ይችላል፣ ማገገሚያ ሊያደርገው ይችላል፣ ሊደበድበው ሁላ ይችላል ሰው። አላህ ግን ነፍሰ ገዳይ ነህ ብሎ አይጠይቀውም። ለምን? አያውቀውም። አቅል የሌለ ሰው አይጠየቅም በኢስላም። ሶስተኛው ነገር ደግሞ በእንቅልፍ ልቡ አንድ ሰው የሆነ ሴት የምታምር ሴት ቀን ላይ አይቶ ነበረ። ሌሊት ላይ ከእሷ ጋር ተራክቦ ሲያደርግ ejaculate ቢያደርግ ምንድን ነው ተራክቦ አድርጋልና ምናምን ተብሎ አይጠየቅም በኢስላም። በኢስላም ለመጠየቅ የተለያየ factor ኦች አሉ። Conditional factor ይታያል፣ causal factor ይታያል፣ environmental factor ይታያል፣ የተለያዩ factor ኦች ይታያሉ። እኛንን አሁን እዚህ ጀጅ የምናደርገው ሰውን፣ አላህ ግን ትክክለኛ ፈራጁ ነው። ፍርዱ ደግሞ የአላህ እንጂ የሌላ የማንም አይደለም አለ። አላህ በምን አይነት መልኩ ነው ያ ሰው የሞተው? አንድ ካፊር እንኳን ሲሞት እኮ እኛ እኮ ጀሀነም ነው የሚገባው እኮ ብለን አንፈርድም ራሱ። ለምን መጨረሻ ላይ ሻሃዳም ይዞ ሊሆን ይችላል። የአእምሮ ችግር ሊኖርበት ይችላል። እኛ እንትኑን ነው ዛሂሩን ነው የምንመለከተው፣ የውጩን ብቻ ነው የምንመለከተው። አላህ ግን የሚመለከተው ደግሞ የውስጡን ብቻ ነው የሚመለከተው። ምን አይነት ነገር አጋጥሞታል? አእምሮ ጤነኛ ነው ወይ? Environmental factor አለው? ሚዲያው ምንድን ነው? ጭራቅ አድርጎ ነው ወይ ስለ እስላም የሳለለት? እሱን አላህ ነው የሚያውቀው፣ እኛ አናውቅም።
ራሱ። ስለዚህ አሁን ምንድን ነው ያለው ነገር? እኛ ከኛ የሚጠበቀው ነገር ምንድን ነው? ሁጃ ማቆም ብቻ ነው። ሪሳላው ማድረስ፣ ጤነኛ ለሆነ ሰው ሪሳላው እናደርሳለን። መልእክቱ የኢስላም መልእክት ይሄ ነው እንላለን። ከዛ በኋላ የማን ልብ ነው የሻከረው? የማን ልብ ነው የለሰለሰው? አይምሮ ምን ችግር አለበት? Understand አላረገም? አርጓል? መልእክቱ በትክክል ደርሶታል ወይ? በትክክል understand አድርጎታል? የእኛ ፋንታ አይደለም እሱ። እኛ አላህ ትክክለኛ ፈራጁ እሱ ነው ብሏል ቁርአን ላይ። እሱ ነው መፍረድ የሚችለው እንደዚህ አይነት ነገሮችን ማለት ነው። እና መልእክቱ አንድ ሰው አሁን ሙስሊም ከመሆኑ በፊት ሲሰርቅ መጠጥ ቤት ሁላ ከፍቶ ነበር። አንተ እንዳልከው መጠጥ ቤት ከፍቶ በሚጠጣ በመጠጥ ሰው ሞቶ ሊል ይችላል። በዛ እሱ በከፈተው ነገር አልጋ ምናምን መጠጥ ቤት ሲከፍት አልጋም ቤርጎም ያስፈልጋል ብሎ አልጋ እንትን እያሉ ባልና ሚስቶች ያሉ ሰዎች ተራክቦ ሲያደርጉላ ሊሆን ይችላል የነበሩት፣ ብዙ ነገሮች ሊሆኑ ይችላል። ያ ሁላ ግን ባለማወቁ ስለሆነ የተሰራው አላህ አይጠይቀውም ራሱ ማለት ነው። ነገር ግን ልክ መልእክቱ ከደረሰው በኋላ እስልምናን ከተቀበለ በኋላ ግን እከሌን ገለሃል፣ እከሌን እንትን አድርጋል ብሎ አላህ እንትን አይለውም፣ አይጠይቀውም። በወደኋላ የነበረው ወንጀሉ አጠቃላይ ይታጠብለታል። ከዛ በኋላስ ከሰለመ በኋላ ግን ብር ቢሰርቅ ሶስት አይነት ሀቆች አሉ። አንደኛው የመጀመሪያው የአላህ ሀቅ የሚባለው ነው። በእሱ ላይ ማሻረክ አይፈቀድም። ያሻረከ ሰው ላሻረከበት ነገር ያለ እንትን በንስሐ ነው ራሱ። በንስሐ ማለት ሶስት ሸርጦች አሉት። ምን ምን? የመጀመሪያ የሰሩትን ነገር ማቆም አለበት። ሁለተኛ በሰራው ነገር መጸጸት አለበት። ሶስተኛ ደግሞ ወደዛ እንዳይመለስ ቁርጠኝነት ማድረግ አለበት። የራሴ ሀቅ ሲሆንስ ራሴን ስበድል መጠጥ በመጠጣት ሊሆን ይችላል፣ የአሳማ ስጋ እሱም አሁን በዚህ ነው በሶስቱ ነው የሚስተካከለው። አራተኛው የሰው ሀቅ ካለበት ደግሞ ምንድን ነው የሚያደርገው? ሶስት ነገሮችን ምርጫ ይሰጠዋል። የመጀመሪያ አፉ በለኝ ብሎ መጠየቅ ይችላል። ለምሳሌ 100 ብር ሰርቆ ከሆነ እባክህ እንደዚህ እንደዚህ ሰምቻለሁ፣ አፉ በለኝ፣ አውፉ በለኝ፣ ይቅርታ አድርግልኝ ሊለው ይችላል። አይ ቢሰማ ለእኔ ጉዳት አለው ብሎ ካሰበስ፣ ወይ የተወሳሰበ ህይወቴን ያወሳስባል ብሎ ካሰበስ 100 ብሩን ይመጣና እባክህ ብርሃኑዬ እንካ ብለህ ሀዲያ አድርገህ ስጦታ አድርገህ ትሰጠዋለህ። በዛው ሳትነግረው ጉዳዩን ስትመልስለት ማለት ነው። ሰውየው ባይኖርስ የት እንዳ አታስታውሰው ምናምን። ከዛ ምንድነው የምታደርገው? ያንን ብር 100 ብሩን ምንድነው ሰደቃቱ ጃሪያ አድርገህ ሰደቃ አድርገህ ወይ ለመሳኪኖች ትሰጣለህ ማለት ወይ ሞቶም ሊሆን ይችላል። የማግኘት እድሉ ከሌለ ያንን ብር ምንድነው የምታደርገው? ለመሳኪኖች ትሰጠዋለህ ማለት ነው። በዛ ይካካሳል ማለት አራተኛው ሀቅ የሚባለው ማለት ነው። ግልጽ ነው።
ገብቶኛል። ግን ይሄ አሁን መልእክቱ ሳይደርሰው የሚለው አሁን ለምሳሌ እዚህ ቲክቶክ ላይ አሁን መልእክቱ ማያቅ ሰው አለ ብዬ እኔ አላስብም። የእስልምናውንም የክርስትናውንም እነዛ አሁን ብዙ ሰዎች ያውቃል፣ የእስልምና አስተምህሮት ምን እንደሆነ ያውቃል። ስለዚህ አሁን አይጠየቅም እያልከኝ ነው ወይስ እንዴት ነው?
አይጠየቅም አይደል? መልእክቱ ከሰማበት ነው እኮ። እንዴት አድርጎ ሰምቶታል እኮ የሚለውን ነገር አላውቅም ነው እኮ የምልህ። ጤነኛ አእምሮ ላይኖረው ይችላል፣ ተዛብቶበት ነው ምናምን ነገር የሚለው ነገር አላውቅም። መልእክቱን ሰምቷል። አዎ ያልሰማ ሊኖር ይችላልም ያልሰማም ሊኖር ይችላል። አዎ ወደ አፍሪካ ሀገር ውስጥ በቁማቸው የሚጸዳዱ አሉ። አልሰማም። እንትን የ documentary አንድ ፊልም አይቼ ነበር በቅርብ ጊዜ። አፍሪካን ሀገር ውስጥ የሆነ ቦታ ላይ በቁማቸው የሚጸዳዱ ሰዎች አሉ። በቁም ማለት ቆሞ ነው የሚጸዳዱት ምናምን ተብሎ የሆነ ነገር አድርገው ምናምን። አሁን እነሱ አሁን obscured የሆነ area ውስጥ ነው ያሉትና እነሱ አሁን መልእክቱን ሰምተዋል ማለት አልችልም እኔ ቢያንስ ማለት ነው። ቢሰሙ እንኳን ቢያንስ እስልምና ያግዛቸው ነበረ። የሆነ የዲሲፕሊን የአኽላቅ የሚባለው ነገር ቢያንስ እንኳን ማለት ነው። እና እንዲህ አይነት ነገሮች ሊኖሩ ይችላሉ። ኢትዮጵያ ውስጥም ወደ ሀመር አካባቢ ላይ ምናምን ነገር እንዲህ አይነት problem ኦች እንዳሉ ሰማለሁ አንዳንድ ቦታ ላይ ማለት ነው። ጤነኛ አእምሮ የሌለውም ሰው እኮ መልእክቱን ሰምቷል ማለት አትችልም። ህፃናት አሁን መልእክቱን ሰምቷል ይባላል እንዲህ በኢስላም? አይባልም እኮ። ለአቅመ አደምና ለአቅመ ሐዋ እስኪደርሱ ድረስ እነሱም አይጠየቁም ራሱ ማለት ነው። እንደገና ደግሞ ሌላ ሶስተኛ እንዳልኩ በእንቅልፍ ልቡ ያለው ሲያደርግ የነበረ ሰው አለ። ጤነኛ አእምሮ ያላቸው virtual autism አለ። እንደገና ደግሞ selective autism አለ። Down syndrome አለ። እና ADHD የሚባሉ አሉ። የአእምሮ mental retarded የሚባል አለ። የአእምሮ ዘገምተኛ አለ። ከእነሱ አሁን አይጠየቁም። አቅል በሚለው ነው፣ አቅሉ የሳተ በሚል ውስጥ ነው የሚካተቱት። ስለዚህ አሁን ቲክቶክ ላይ አንድ ሰው ያልሰማ የለም የእናንተ መልእክት ሊሰማ ይችላል፣ ላይሰማም ይችላል፣ ላያስተውለውም ይችላል። አንዳንድ ጊዜ እኮ የሆነ ነገር ሰምተህም የሚገርም ነገር አሁን ነው እኮ የነቃሁት ትላለህ ከ4 ዓመት ከምናምን በኋላ። እና ረሱል ሰለላሁ ዐለይሂ ወሰለም በሶስት ነገሮች ራሱ ኃጢአት አይቆጠርበትም። አንደኛ ተገዶ ያለበት ነገር ለምሳሌ የአሳማ ስጋ ረሃብ ላይ ሆነ ምንም በቃ አማራጭ ካጣ የአሳማ ስጋ መብላት ይፈቀዳል በኢስላም። እንደገና ደግሞ ጥም ላይ ሆነ ጥም ላይ በቃ ጥም የምቆርጥበት ምንም ነገር የለም፣ በጥማት ልትሞት ስትል ኸምር መጠጣት ይፈቀዳል በኢስላም ለምሳሌ ማለት ነው። ተመልከት እንዴ ምን ያህል ቀላል እንደሆነ ነው የምነግርህ። እና የተገደደ ሰው በእርሱ ላይ ኃጢአት የለበትም ይላል። እኛ የምንቀበለው መንግስት ዲሞክራሲ አይደለም ቴዎክራሲ የሚባል ነው የምንቀበለው።
ነገር ግን ዲሞክራሲ አሁን አስገድዶናል ዓለም system ኡ ራሱ ግን አማራጭ የለንም። እኛ የምንቀበለው fiat money ነው። Community money አንቀበልም በባንክ system ውስጥ። ግን አሁን ያለው ግን እንኳ ወደ digital number ኦች ሁላ እየሆኑ ነው ያሉት፣ እያስገደዱ ነው ያሉት። ስለዚህ ሀራም ነው፣ ግን በቃ ተገደናል። ምንም አማራጭ የለንም። የወረቀት ገንዘብ አሁን በእሱ አንገበያይም ብንል መኖር አንችልም። እኛ የተገደደ ሰው በእርሱ ላይ ምን የለበትም ይላል፣ ኃጢአት የለበትም ብለዋል አላህም በቁርአን ረሱል ሰለላሁ ዐለይሂ ወሰለም የተገደደ ሰው። ሁለተኛ ደግሞ መርሳት ራሱ ማለት ነው። ይህ መርሳት ምንድን ነው የሚባለው መሰለህ? ግድፈት የሚባለው ነገር ከገደፍክ አትጠየቅም። ለምሳሌ ሰላተ ፈጅር እነሳ እሰግዳለሁ ብለህ አንተ ነይተህ ነገር ግን እንቅልፍ ቢወስድህ እልም አድርገህ ብትረሳው በረሳው ነገር እንትን አትልም፣ አትጠየቅም። ለምሳሌ ፓርክ ወይ parking ቦታ ላይ መኪና ላይ የሰዓት የሚያሳይበት እንትን አለ፣ ሁይቫ የሚባል ነገር አለ። ያ ነገር ካላደረግ ትራፊክ ፖሊስ መጥቶ ረስተዋል ብሎ ረስተው ነው ምናምን ብሎ አይምርህም፣ ይቀጣል። አላህ ግን በረሳው ነገር አይቀጣም ራሱ። ለምሳሌ ጾም እየጾምክ እያለ ረመዳንን አንተ ረመዳን እንትን ምንድን ነው እንደ ጾምክ ራሱ በቃ ረመዳንን ርስት አድርገው ከልብህ ምግብ ብትበላ ለምን በልተሃል ብሎ አላህ ይጠይቃል እንዴ? አይጠይቅም። በረሳው ነገር አትጠየቅም። ምን ይባላል? ግድፈት ይባላል። ስራ እየሰራ ሳታስበው ዙሁር አልፎ አስር ላይ ቢደርስ አሁን ምንም ነገር ራሱ አቅል የለም ልበል፣ አላህ አይጠይቅም ራሱ። ሌላ ደግሞ በእንትን በስተት የተሰሩ ነገሮች አይጠየቁም። ስህተት ማለት ሳታቅ የምታደርጋቸው መጥፎ ነገሮች በስተት ማለት ነው። ይሄ ነገር ሐራም መሆኑን አላውቅም። በባልና ሚስቶች መካከል የሚካሄዱ ነገሮች አንዳንድ ነገሮች ምናምን ነገር ያለ እውቀት ውይ እንደዚህ እኮ ምናምን ነገር ቢሉ ወዲያው ግን ከዚህ በኋላ አታደርጉም ነው የሚባሉት እንጂ ከሰሙበት ጊዜ ጀምሮ ሁጃ ይቆምባቸዋል። ገብቷል። ምንም ግን በማያውቁት ነገር ሰዎች አይጠየቁም። ራሱ ካልሆነማ እንዴት ነው ፍጥረት አላህ ፈጥሮ አምጥቶን ወደዚህ ዓለም ላይ አምጥቶን ከፍትህ ጋር ያልተያያዘ ነገር ከሆነ አንተ ራስህ እኮ አሁን እኮ ውስጥን ይጎረብጣል። በቃ ጥያቄ ነው የሚፈጥርብህ። እመነኝ፣ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ዲን ገር ነው ብለዋል፣ አታካብዱ ብለዋል በሐዲስ ላይ። አላህም በቁርአን ላይ ከባድ ነገር በእናንተ ላይ አላደረግንም ይላል። ገሩን ነገር ነው ቀላሉን ነገር ነው ለእናንተ ያደረግላቸው ይላል። ነፍስን ችሎታዋን እንጂ አናስገድድም ብሏል። አንድ ሰው ቆሞ መስገድ ካልቻለ በኢስላም ቁጭ ብሎ መስገድ ይችላል። የሚገርም ቁጭ ብሎ መስገድ ካልቻለስ ተኝቶ መስገድ ሁላ ይችላል። አንድ ሰው ረመዳንን መጾም ካልቻለ ከታመመ መጾም አይገደድም። አረጋውያን አይገደዱም። ህፃናት አይገደዱም። አንድ ሙሳፊር መንገድ ላይ ሲሄድ መንገደኛ ሲሆን እንዲጾም አይገደድም። በሽተኛ ከሆነ ብዙ ብዙ ነገር ውሃ ካላገኘስ ተየሙም ታደርጋለህ። ራሱ በአፈር ታብሰዋል ሰውነትህ። እንዴ አንተ እስልምና ጋር እኮ ብትመጣ እኮ ነፍስን አላህ ችሎታዋን እንጂ አናስገድድም ነው ያለው። አንተ አቅም በሌለ ነገር በማትችለው ነገር ላይ አላህ አይጠይቅህም። አብሽር ሀቢቢ።
እሺ አመሰግናለሁ ወሂድ። እንትኗን ግን አልመለስክልኝም። ይሄ አሁን ሰውየው የሰው ገንዘብ ቢኖርበት ከዛ እስልምና ቢቀበል የሰውየው ማለት አሁን ኃጢአቱ ይማርለታል ሲባል ጥቅል አይደለም ማለት ነው እ
የትኛዋን? ይማርለታል። አዎ ይማርለታል። ካወቀው በቃ ይሰጠዋል ገንዘቡን የሚያውቀው ሰው ከሆነ
ባይሰጠውስ ኃጢአት አለበት የለበትም?
ነው። አውቋል። ካወቀበት ጊዜ ጀምሮ ሁጃ ይቆምበታል። አወቀ እኮ በቃ
No አሁን ያን ገንዘብ አጥፍቶት ሊሆን ይችላል። ያን ያህል ገንዘብ መመለስ ላይችል ይችላል።
እሱ ፈትዋ ነው። አይ አይ እሱ ፈትዋ እቺ ጠንካራ ጥያቄ ናት።
በቃ አንዴ አሁን እስልምና ተቀብያለሁ እ
ያለ እውቀት የምትመለስ አይደለችም። ጠይቀን እንምጣ። Assignment ይሰጠን ብርሃኑዬ።
በቃ እሺ፣ እሺ፣ በጣም አመሰግናለሁ።
አዎ እንደዛ እስልምና ጋር እንደዛ የለም፣ በግምት አይመለስም። ይቺ አሁን ያላሰብኳት ጥያቄ ነው ያመጣት እና እኔንም እንትን ልትለኝ ነው፣ ልታስጨልፈኝ ነው። ስለዛ እንደዛ እንዳይሆን ምንድን ነው የምናደርገው? ጠይቀን ተረድተን የእውቀት ባለቤቶችን ጠይቀን ነው የምንመጣው። እንደዛ አይነት ነገር አይሻልም?
እሺ፣ አመሰግናለሁ።
አዎ እንደዛ አይሻልም። ምክንያቱም እንትን አለ ዲን ነው።
ልውጣ። እሺ፣
ዲን ላይ ባለው ነገር ጥንቃቄ ይፈልጋል።
እሺ፣ መልካም ቀን ምሽት ለሆነላችሁ መልካም ምሽት።
እሺ ለእናንተም መጨመር የምትፈልጉ ካላችሁ መጨመር ትችላላችሁ።
ምንድን ነው የሚያሳየኝ? የሆነ confirm አድርግ ምናምን የሚል ነገር መጣ።
የሚሰልም ሰው አለ ብለን የገባችው ሳደ የምትባለዋ guest ላይ ያለች እስኪ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። Warning እየሰጠኝ ነበር። እሺ ብርሃኑ እንትና በለኝ። Okay ቀጥሉ። Hello ይሰማል።
ትዕግስት ነው።
እኮ ችግር የለውም። በቃ ትማር ከኛ ጋር እዚሁ አትጥፋ። ዋናው ነገር መሰረታዊ ነገር ምንድነው? ላኢላሀ ኢለላህ ማወቅ ነው። ላኢላሀ ከአላህ በስተቀር በሀቅ የሚመለክ አምላክ እንደሌለ ካወቀችና ከተገነዘበችና ረሱል ሰለላሁ ዐለይሂ ወሰለም ደግሞ የአላህ መልእክተኛ መሆናቸው አንድ ነው፣ አንድ አምላክ ነው ያለው፣ ከሱ በስተቀር በሀቅ የሚመለክ አምላክ የለም ብለሽ ታምኛለሽ? እንደዛ ይሰማሻል?
ከአንድ አምላክ
ይሰማኛል።
እንደዛ አይነት ስሜት ይሰማሻል ወይ? ማለት ከአንድ አላህ በስተቀር በሀቅ የሚመለክ አምልኮ የሚገባው እሱ ነው፣ የፈጠረኝ እሱ ነው የሚል እምነቱ አለሽ?
እምነቱ አለሽ ታምኚበታለሽ?
በአላህ እንዴት አላምንም?
በአላህ
አዎ። ነብዩ መሐመድ ደግሞ የእርሱ መልእክተኛ ናቸው የሚል እምነቱ አለሽ? መልእክተኛ መሆን የአላህ መልእክተኛ መሆናቸውን።
አዎ አውቃለሁ።
በቃ ስለዚህ ሻሃዳ መያዝ ትችያለሽ አንቺ። ማለት መሰረታዊ ነገር እሱ ነው። ሌላ በተረፈ እስልምና ባህር ነው፣ ሰፊ ነው። ለጥማትሽ የሚያስፈልግሽን ነገር ነው ቀርተሽ እንትን የምትይው። በኋላ ላይ ደግሞ ሲጠማሽ ደግሞ ተመልሰሽ ቅድት እያደረግሽ መጠጣት ነው። ጥያቄ ሁል ጊዜ ይኖራል፣ እድሜ ልክ ነው የሚኖረው። ጥያቄ ሲኖር መልስ ይኖራል፣ እውቀት እያደገ ይመጣል። እርሻ ነገር ሲኖርሽ ለአንቺ ለሚያስፈልግሽን ነገር ቀጥፈሽ የምትበይው። ለምሳሌ የእሸት ቅጥፋ እርሻ ቢሰጥሽ ሁሉንም በአንዴ ልብለው አትይም። በልቼ እስከመጨረስ ድረስ አልጠግብም ማለት አይቻልም። ለራብሽ ነው የምታደርጊው። ጠዋት ጠዋትም ፀሐይ ሲወጣ ለአንቺ ለምታይበት ለአይንሽ ነው እንጂ የምትጠቀሚው አጠቃላይ ፀሐይዋን ብርሃኗን ካልተቀበልኩኝ አትይም። ገባሽ? ማየት አልችልም አትይም። ስለዚህ የሚያስፈልግሽ መሰረታዊ ነገር እኛ ወደ ኢስላም የሚያስገባው ላኢላሃ ኢለላህ የሚለው ነው ወደ ኢስላም የሚያስገባው። ስለዚህ ሙስሊም ለመሆን ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለው ነገር እምነቱ እውቀቱ ካለሽ አሁን ሻሃዳ መያዝ ትችያለሽ።
ፈቃደኛ ነሽ?
እሺ።
ፈቃደኛ ነሽ ሻሃዳ ለመያዝ? ሻሃዳ ለመያዝ ፈቃደኛ ነሽ?
ሻሃዳ ለመያዝ ፈቃደኛ ነሽ?
አዎ።
አዎ አንገትሽ ላይ
ዛሩ አለሽ? አሰላሙ አለይኩም ዛሩ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በቀደም እንትናን ማን ነው ማናት ቤዚን ሻሃዳ ልታስይዢ ነበር፣ ጠፍተሽብን ነበር እና ዛሬ ትካሻለሽ። ኢንሻአላህ ሻሃዳ አስይዣት። ሌሎቻችሁ ቤት ጽፏት ለሳዳ ለመስጠት ባርኳል። ቀጥይ ዛሩ።
እሺ ሰላም፣ እንዴት ነሽ?
አውርጂው መሬት መሬት አውርጂው። አዎ ችግር የለም።
ይሰማሻል?
አዎ ይሰማኛል።
እሺ እኔ የምለውን ተከተለሽ።
እሺ።
አሽሀዱ አላ
አላህ
ኢላሃ
ኢላሃ
ኢላላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
ሙሐመድን
ረሱሉላህ።
ረሱል።
ከአላህ በስተቀር
ከአላህ በስተቀር
በእውነት የሚመለክ አምላክ የለም።
በእውነት የሚመለክ አምላክ የለም።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ መልእክተኛና ባሪያ ናቸው።
የአላህ መልእክተኛና ባሪያ ናቸው።
አላሁመ ለከል ሐምድ። አላህ ስብሐነ ወተዓላ ጽናቱን ይስጥሽ። ኢንሻአላህ በውስጥ አውራሽ እና እንዴት ሰላት እንደምትሰግጂ ምናምን አስተምርሻለሁ። እኔም ጓደኛሽም ታስተምርሻለች። ሻወር ትወስጃለሽ። ከዛ በኋላ ሰላትሽን ትጀምሪያለሽ። ትምህርትም እኛ ጋር ትማሪያለሽ። ኢንሻአላህ አውራት።
ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ማሻአላህ ትዕግስት፣ አላህ እንኳን ወደ ተፈጠርሽበት ሃይማኖት ወደ ዲኑ እስላም መራሽ። ማሻአላህ ደስ ይላል ራሱ ማለት ነው። ከዚህ በኋላ አንቺ ሙስሊም ነሽ። ረሱል ሰለላሁ ዐለይሂ ወሰለም አንድ እስልምናን የተቀበለ ሰው እንደተወለደ ሕፃን ልጅ ነው፣ ወደኋላ የነበረው ኃጢአቱ ይታጠብለታል ብለዋል እና ከዚህ በኋላ ኃጢአትሽ በአጠቃላይ ታጥቦልሻል። ላኢላሃ ኢለላህ ያለ ሰው የጀነት ቁልፍ በእጁ አለ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ቁልፉ እጅሽ ላይ ነው ያለው። አላህ ይቀበልሽ፣ አላህ ጽናቱን ይወፍቅሽ። ላኢላሃ ኢለላህ የሚለውን ገመድ እስከ መጨረሻው ድረስ በኢስቲቃማ ወይም በጽናት አላህ እንድትጸኚ ይርዳሽ ለማለት ፈልጌ ነው። ኢንሻአላህ ስምሽ ማን እንዲባልሽ ትፈልጊያለሽ?
ስሜ
ሰብር።
እስኪ እኔ እንጃ፣ ያው እናንተ ማውጣት አትችሉም።
እስሚዞ ያወጣልሻል። አሰላሙ አለይኩም እስሚዞ።
ወአለይኩም ሰላም ወራህመቱላህ። ኡስታዝ እንዴት ነህ?
እንዴት ነህ?